አባትና ሕፃን ልጁ ተራራ ላይ ቁጭ ብለው ሲጫወቱ ሕፃኑ አባቱን አባዬ እግዚአብሔር ምን ያክላል፣ በእሱ ምን ይጠቅመናል ብሎ ጠየቀው። አባት ሰማይን የሞላ ምድርን የእግሩ መረገጫ የሆነች የሚገድል የሚረዳ የሚያድን ምንም ምናምን ምናምን እያለም የእግዚአብሔርን ምንነት በቲዮሪ ሊያስረዳው ፈለገ። ነገር ግን እንዲህ ብሎ ቢነግረው ለሕፃኑ ከሚረዳው በላይ እንደሚሆንበት ስለተገነዘበ ሕፃኑ በሚገባው ምሳሌ ሊያስረዳው ፈለገም። ልጄ እግዚአብሔር እዚያ ማዶ ያለውን ሕንፃ ያክላል አለው። ሕፃኑም ምንም ሕንፃ ሊታየው ስላልቻለም ግራ ተጋብቶ የቱ አለው። ና ወደዚህ ና ወደ ሕንፃው እንቅረብ አለውና ወደ ማዶ ጉዞ ጀመሩ። የተወሰነ እንደተጓዙ አባት እዛ ጋ ምን ይታይሃል አለው። ሕፃኑ የሆነች ነገር ትታየኛለች፣ ግን ምን እንደሆነች አለው። የተወሰነ እልፍ እንዳሉ አባት አሁንስ ምን ይታይሃል አለው። ሕፃኑ አሁን ትንሽ የሕፃን ትታየኛለች አለ። ሄዱ ሄዱና ሕፃኑ አጠገብ ሲደርሱ አባት አሁንስ ምን ይታያል አለው። ሕፃኑ አሁን ሙሉ አካሉን ለማየት የሚከብደኝ ግዙፍ ሕንፃ ይታየኛል አለው። ውስጥ ይዞት ገባና አሁንስ ምን ይታያል አለው። ሕፃኑ አሁንም ምንም አይታየኝም አለው። አባትም ልጄ በእርግጥ አሁን በውስጡ ስላለ የሕንፃው ውበትና ትልቅነት አይተህም፣ ነገር ግን ውጭ ላይ ከነበረው የተሻለ ከብርድ፣ ከዝናብ፣ ከአራዊት፣ ከፀሐይ ከሚከላከልንና ምቾት ባለው ሕንፃ ውስጥ እንዳለን አይሰማህምን ብሎ ጠየቀው። ሕፃኑም አዎ አባዬ በጣም ደስ የሚል ሕንፃ ነው፣ ሁሌም እዚህ ውስጥ እንድኖር እፈልጋለሁ አለው። አባቱም ልጄ እግዚአብሔር ማለት እንደዚህ ሕንፃ ነው። ሩቅ እያለን ምንም አይታየንም ነበር። ቀረብ ስንል ትንሽ መስላ ታየችን። በጣም ስንቀርበው ግዙፍ ሆኖ ታየን። በውስጡ ስንገባ ደግሞ ከተለያዩ አደጋዎች የሚጠብቀንና ለመኖር ምቹ ሆኖ አገኘነው። እናም ልጄ እግዚአብሔር በራከው ቁጥር አይታይህም፣ በቀረብከው ቁጥር ደግሞ ግዙፍነቱ ይታይሃል። በእምነት በቤቱ ስትኖር ደግሞ አዳኝነቱ፣ ጠባቂነቱ፣ እንክብካቤው ይታወቅሃል አለው። ወገኖቼ እግዚአብሔርን የምንርቅበት የምናውቅበትና በእምነት በቤቱ የምንኖርበት ጸጋ ይስጠን። መልካም ቀን እንዲሆንላችሁ የምመኝላችሁ እኔ አሸናፊ ግዛው ነኝ። ከፌስቡክ መንደር የተገኘ ጽሑፍ።